السلام عليكم ورحمة الله وبركاته። የአላህ እዝነትና ሰላም በእናንተ ላይ ይሁን። ዛሬ የምንሰራው ከብሳ ሀምራ ይባላል። ያው እንደምታዩት ሽንኩርት ከዘይት ላይ አድርጌ ያለሁኝ። ሽንኩርቱ ትንሽ መብሰል ሲይዝ የምንጨምረው ነገር ورقة غار፣ هيل፣ ቀረፋና فلفل أسود ነው። እነሱንም ትንሽ እንደዚህ እናማስላቸዋለን። ካማሰልናቸው በኋላ ያው የተወሰነ ጣዕሙን ለመውሰድ ያክል ማለት ነው፣ ሽንኩርቱ ጣዕሙን እንዲወስድ ትንሽ እናቁላለዋለን። ያው መጀመሪያ ሽንኩርቱን ስላቁላላሁት ከለሩ ሲቀየር ያው ቅመሙን የጨመርኩት ማለት ነው። አሁን እንደዚህ ከጨመርን በኋላ የምጨምረው ቀጥሎ ቲማቲም፣ فلفل رومي የፈረንጅ ቃሪያ ማለት ነው። እሱን ነው የጨመርኩት። በነገራችን ላይ ይህንን አለመጨመር ትችላላችሁ፣ ግዴታ ነገር አይደለም። ያው ትንሽ color ለመስጠት ያክል ነው እንጂ ይህን ቢጨመር ባይጨመር ምንም የሚያመጣው ለውጥ የለም። እንደ ፍላጎታችሁ ማድረግ ትችላላችሁ። አሁን ትንሽ እናቁላላውና የቲማቲሙንና የፈረንጅ ቃሪያውን በቀጣይነት የምንጨምረው ደግሞ ያው እንደምታዩት ሳልሳ እናደርጋለን። ሳልሳ የተጠቀምኩት አንድ ማንኪያ ከግማሽ ነው የተጠቀምኩት፣ የምግብ ማንኪያ ማለት ነው። እሱ ነው የተጠቀምኩት። እንደዚህ እናማስለዋለን። ይሄ ሳልሳውን ከጨመረ በኋላ ትተን መሄድ አንችልም። እዛው ቆም ብለን ማማሰል አለብን። ምክንያቱም ቶሎ የመያዝ ነገር አለው። ስለዚህ ያው እዛው ቆም ብላችሁ ግድ ማማሰል የግድ ይላችኋል። ያው እኔ ትንሽ ጨምሬያለሁኝ ስላነሰኝ አንድ ማንኪያ ከግማሽ ነው ያልኳችሁ፣ ለዛ ነው። ያው እንግዲህ ይሄኔ የተፈጩ ቅመሞች የጨመርኩት ምንድነው? እርድ ጨምሬያለሁኝ፣ ዝንጅብል ጨምሬያለሁኝ፣ የبهارات مشكلة ጨምሬያለሁኝ። ያው እንግዲህ ያንን ጨምሬ ካቀላቀልኩ በኋላ ነው ይሄ የምታዩት ማለት ነው። እዛ የዶሮ መረቅም ጨምሬያለሁኝ። ያው እንግዲህ ዶሮዋን ያደረኩት ግማሽ ዶሮ ነው። እናንተ እንደምትፈልጉት መጠን ማድረግ ትችላላችሁ። ምንም የሚያመጣው ለውጥ የለም በዶሮ ብዛት። ይሄንን እንደዚህ አድርጌ ለግማሽ ሰዓት እተወዋለሁኝ። ያው እንግዲህ ግማሽ ሰዓት ሆኖት እንደምታዩት ዶሮዋ በስላለች። ያው እንደምታዩት ያው ከዚህ ቀጥሎ የማደርገው ዶሮዋን አወጣለሁኝ። አውጥቼ ወደ ሴንያ አደርገዋለሁኝ። ምክንያቱም ወደ ፍሮን አደርጋለሁኝ ትንሽ ለማቅላት ያክል ማለት ነው። ያው አሁን እኔ ሩዙን ጨምሬ ነው እንደምታዩት፣ ይሄው ሩዙን ጨምሬ ነው። እንግዲህ እንደዚህ አድርገን እንከድነዋለን። አሁን ይሄው ዶሮዋ ይቺ ነች። ወደ ፍሮን ጨምረዋለሁኝ የላይኛውን ቆዳውን ለማቅላት ማለት ነው። ከላይ ብቻ ነው ከወደ ላይ ብቻ ነው የምንከፍተው። ያው እንግዲህ ዶሮዋ በስላ ጨርሳለች። ሩዙም እንግዲህ ጨርሷል። ያው እንደምታዩት ይኸው አሁን ዶሮዋን ከላይ አድርጌ ታዩታላችሁ። ይኸው እንደምታዩት እንደዚህ ብሎ እንግዲህ ጨረስንኛ። በጣም በጣም ቀላል ነው። ከብሳ ሀምራ ማለት በጣም ቀላል ምግብ ነው። ያው እንግዲህ እንደምታዩት ይመስላል። ጊዜያችሁን ሰውታችሁ እኔ ጋር ስለቆያችሁ ከልብ ከልብ አመሰግናለሁኝ። በጥሞና ስላዳመጣችሁኝ በጣም አመሰግናለሁኝ። Like፣ share፣ subscribe ማድረጋችሁን የደወሏን ምልክት መጫናችሁንም አትርሱ። ሁልጊዜ አዲስ ቪዲዮ በምለቅ ሰዓት እንዲደርሳችሁ ከልብ አመሰግናለሁኝ። Bye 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 bye።